በጌታ የተወደዳችሁ እግዚአብሔር ቤተሰቦች በያላችሁበት ሰላም ለእናንተ ይሁን። ዛሬ እንግዲህ የሳምንቱን የመጨረሻ ክፍል የጌታችን ኢየሱስ ክርስቶስ ርኅራሄ በሚል አርዕስት አብረን ከኔ ጋር እናጠናለን። ላለፉት 6 ቀናቶች ለተካፈልነው በረከት እግዚአብሔርን አመሰግናለሁ። ይህንንም አገልግሎት እንደወስድ ለሰጡኝ ወገኖች እግዚአብሔርን አመሰግናለሁ። እነሱንም እግዚአብሔር ይስጥልኝ ልል እወዳለሁ። ለዚህ አገልግሎት ሳጠና ራሴን ብዙ ጥቅም ያለውና ለዚህ ነው እግዚአብሔርን የማመሰግነው። እንግዲህ የጌታችን ኢየሱስ ክርስቶስ ርኅራሄ በሚል አርዕስት እግዚአብሔርን ቃል እናጠናለን። ለቀኑ የተሰጠውን የመጽሐፍ ቅዱስ ክፍል ከመዝሙር 116 ቁጥር 5 ላይ አነባለሁ። መዝሙር 116 ቁጥር 5፣ እግዚአብሔር ቸርና ጻድቅ ነው፣ አምላካችን መሐሪ ነው። እግዚአብሔር ቸርና ጻድቅ ነው፣ አምላካችን መሐሪ ነው። እንጸልይ። ዘላለማዊና ጻድቅ እግዚአብሔር አምላካችን ሆይ እናመሰግንሃለን ለብዙ ቸርነትህ፣ ለብዙ መልካምነትህ፣ ለይቅር ባይነትህ ጌታ ሆይ ለታማኝነትህ ሁሉ ጌታ ሆይ ክብር ለስምህ ይሁን። እውነት ነው፣ ባንተ ቸርነት፣ ባንተ ይቅር ባይነት፣ ባንተ ጽድቅና ጌታ ሆይ ርኅራሄ ነው በሕይወት ያለ ነው። ጌታ ሆይ እናመሰግንሃለን። በዚህ ጊዜ ደግሞ ቃልህን ከወገኖች ጋር በማጠናበት ጊዜ በቃልህ በኩል አንተ ባርከን፣ ለእኔም ደግሞ በቃል ያለውን እውነት የምገልጥበትን ጸጋ ሁሉ እንድትሰጠኝ እጸልያለሁ። የምናዳምጥም ደግሞ ከእግዚአብሔር ሰምተን በእግዚአብሔር መልካምነት እንድንደሰት፣ በእግዚአብሔር መልካምነት እንድንኖር እርዳን። በጌታችን በኢየሱስ ክርስቶስ ስም አሜን። አርስቱን የጌታችን ኢየሱስ ክርስቶስ ርኅራሄ የሚለውን ካየው በኋላ ጥቅሱን ሳነበው ርኅራሄ የሚለውን ቃል እዛ ክፍል ላይ ከጥቅሱ ላይ አላነበብኩትም፣ አላገኘሁትም እና የተለያዩ ትርጉሞችን አየው። ሁሉም አንድ አይነት ሐሳብ ነው የሚያነሳው እና ርኅራሄ በሚለው ቦታ መሐሪ የሚለውን ቃል ነው የሚጠቀመው። ያገኘኋቸው የተለያዩ ትርጉሞች የእንግሊዘኛውም ጭምር ተመሳሳይ ቃል ነው ተጠቅሞ ያየሁት ያገኘሁት ትርጉም። እና የርኅራሄ አቻ ቃል ምንድን ነው ብለን ጉግል በምናደርግበት ጊዜ ያገኘነው ነገር ምንድን ነው? ምህረት፣ መሐሪ የሚለው ቃል አቻ ቃሉ እንደሆነ አገኘሁኝ። ስለዚህ እነዚህ እንግዲህ እርስ በርሳቸው ተመጋጋቢ የሆኑትን ሁለቱን ሐሳቦች ርኅራሄንና ምህረትን በዚህ ክፍል ላይ አንስተን እንነጋገራለን። ርኅራሄ ምንድን ነው ብለን ስንል የርኅራሄ ስሜት ገላጭ ቃል ነው። አንድ ሰው የሌሎችን ችግር አይቶ የሌሎችን ሁኔታ አይቶ በሚያዝንበት ጊዜ፣ ስሜቱ በሚነካበት ጊዜ የምንጠቀመው ቃል ነው። ሩህሩህ ነው የሚለው ቃል ከዛ የሚመጣ ለተጎዳ ላዘነ ሰው የሚያዝንና ረዳት ደጋፊ የሆነ ሰው ስሜትን ነው የሚነግረንና ይህ ደግሞ ስሜት ወደ ተግባርነት የሚቀየር ገፊ የሆነ ኃይል ነው። አንድ ሰው ከራራ፣ አንድ ሰው ካዘነ፣ አንድ ሰው በሌላው ሰው ጉዳት ከተጨነቀ ምን ላደርግ እችላለሁ ብሎ ያስባል። ማሰብ ብቻ አይደለም፣ ወደ ተግባር አቅሙ የሚችለውን ነገር ያደርጋል። ርኅራሄ ሰዎችን ጉዳት ዝም ብሎ በ feeling ደረጃ መረዳት፣ አይ እገሌ ተጎድቷል ብሎ ከማለት ያለፈ ነው። ያንን ጉዳት የራሱ ጉዳት አድርጎ የጉዳቱ ተካፋይ የስሜቱ ተካፋይ መሆን ጭምር ደግሞ የሚያካትት ቃል ነው እና ዝም ብሎ ቆሞ ከውጭ የሚያዝን ሳይሆን ልክ በተጎዳው ሰው ጫማ ላይ ቆሞ በተጎዳው ሰው ቦታ ራሱን አድርጎ ጉዳቱን እንደ ራሱ ጉዳት አድርጎ የሚያይና የሚያስብ ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ በጣም በተደጋጋሚ ጊዜ ይህንን ባህሪ አሳይቷል። በዚህ ምድር በነበረበት ጊዜ የተጎዱ ሰዎችን አይቶ ከንፈሩን መጦ አላለፈም ጌታ ኢየሱስ ክርስቶስ። ይልቁንም ስሜታቸውን እንደተጋራና ወደ ተግባርም እንደተሸጋገረ ጉዳታቸውን የራሱ ጉዳት አድርጎ እንደተመለከተ የእግዚአብሔር ቃል ይነግረናል። ለአብነት ለምሳሌ የሉቃስ ወንጌል ምዕራፍ 7 ከቁጥር 11 ጀምሮ ያለውን ቃል ብናነበው እንደዚህ ይላል። በነጋውም ናይም ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙም ሕዝብ ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማው ሕዝብ ከእርሷ ጋር አብረው ነበሩ።
ጌታም ባየት ጊዜ አዘንላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት ይላል። ይህ በጣም የሚገርም ታሪክ ነው እና ጌታችን ኢየሱስ ክርስቶስ ምናልባት ይህችን ሴት ለመጀመሪያ ጊዜ ሊሆን ይችላል ያያት፣ ዝምድናም ላይኖረው ይችላል። እና ይቺ ሰው መበለት ነበረች ይላል። አንድ ልጅ ብቻ ነው የነበራት። የአንድ ልጅ ሙቶባት፣ መቼስ ሰው ከሞተ መቀበሩ አይቀርምና ወደ መቃብር እየሄደ ነው እና እርር ድብን ብላ ሐዘን ተኮማትራ በጣም ተጎድታ ምናልባት እየወደቀች እየተነሳች ምናልባት በሰው ተደግፋ ሊሆን ይችላል። አቅም አጥታ የመንቀሳቀስ ራሷንም እየጎዳች ሊሆን ሁሉ ይችላል። የዚችን ሰው ስሜት ለመረዳት ብዙ ከባድ አይደለም። መበለት ባል የሌላት ሴት አንድ ልጅ ረዳት የነበረውን ሰው ወደ መቃብር እየሸኘች ያለች፣ ብቸኛ ዓይኗን ማረፊያ ተስፋዋን እያጣች ያለች ሰው ነችና ሐዘኗ በምንም መንገድ ቀላል ሊሆን አይችልም። ብዙም ሰው ተከትሏት ወጥቶ ነበር። ጌታ ባያት ጊዜ መጀመሪያ እግዚአብሔር ቃል የሚነግረን ባያት ጊዜ ነው የሚለው፣ አዘነላት ነው የሚለው። ይህ የርኅራኄ ልብ ተሰማው፣ ጉዳቷ አጥንቱ ውስጥ ዘልቆ ገባ ጉዳቷ እና ከዛ በኋላ ወደ ተግባር ተሻገረ፣ ወደ ተግባር መጣ። ሬሳውን የተሸከሙትን ሄዶ ቃሬዛውን ነካው እና ቆሙ ሬሳውን ተሸክመው የሚሄዱ ሰዎች። ከዛ በኋላ አታልቅሽ አላት። መጀመሪያ አታልቅሽ። እንዴት ነው አታልቅሽ? አንድ ልጇን ልትቀብር የምትሄድ ሰው እንዴት ነው የማታለቅሰው? ባታለቅስ ነው የሚገርመው እንጂ ብታለቅስ ምን ይገርማል? አታልቅሽ አላት። አታልቅሽ ብሎ ግን ደግሞ አላቆመም። ሐዘኗን እንደተረዳላት ካሳያት በኋላ ሂዶ ቃሬዛውን ነካው። በቆሙ ጊዜ አንተ ጎበዝ እልሃለሁ ተነሳ አለው። ሕይወት ሰጭ በሆነው ድምፁ ጠራው። ያንን ወጣት ያንን ሬሳ ሕይወት ሰጠው። ቀና ብሎ ተቀመጠ፣ ይናገርም ጀመረ። ለእናቱ ሰጣት። እንዴት ያለ ቸር አምላክ ነው! እንዴት ያለ ርኅራኄ የተሞላ የሰው ሐዘንን የሚጋባበት የሰውን ጉዳት የሚመለከት አጥንቱ ዘልቆ ውስጡ የሚሰማው። እኔ አንዳንዴ እንደው ለቅሶ በሚሄድበት ጊዜ ሰዎች የሚያወሩትን ምንም እኮ ከለቅሶ ከሀዘንተኞቹ ጋር እኮ ምንም ግንኙነት የሌለው፣ በቃ እድር ባይኖር እኮ ብዙ ሰው ለቅሶ ቀባሪም አልነበረም። እድር አስገድዶት ቅጣት ፈርቶ ነው የሚሄደው እንጂ ብዙ አይጋራም ሰው። ሌላ ሌላ ነገር ነው። እንደውም አንዳንዴማ ስላላቃቀሳቸውም ስላሉት ነገርም ተረብም አሽሙርም አለው። እንኳን ሐዘን ጌታ ግን ቅን ነበር፣ ሩህሩህ ነበር፣ ቸር ነበር። የሰው ጉዳትና ሐዘን የሚሰማው በርኅራኄ የተሞላ ጌታ ነው። አንዳንዴ ነው ሰዎች ጸሎት ሲጸልዩ ራራልን እያሉ እግዚአብሔርን ራራልን እያሉ ሲለምኑ ሰማ፣ ደጋግመው ሲናገሩ ሰማ ፈራለው። ስለ እግዚአብሔር ያላቸው መረዳት ምንድን ነው? እነዚህ ሰዎች ስለ ጌታ ስለ ኢየሱስ ክርስቶስ ያላቸው መረዳት ምንድን ነው? ምናልባት እንደው በቃ አኩርፎ በጥፋታችን እንደው ጭንቅላታችንን ለመቀጥቀጥ የብረት በትር ይዞ የተቀመጠ አምላክን እንዲራራ ጥረት የማድረግ አይነት ጸሎት ይመስላል። ወገኖች እኛም በተመለከተ ሰማይ ራርቷል። እኛ ራራልን ብለን ሳንጸልይ እግዚአብሔር ራርቶልናል። ሰማይን ያስለቀቀው ጌታ ኢየሱስ ክርስቶስ ርኅራኄ ነው፣ ርኅራኄ ነው፣ ሌላ ምንም አይደለም። ሰዎችን የማዳን ተልእኮ የደህንነት እቅድ ሙሉ በሙሉ ከፈጣሪ ርኅራኄ፣ ከይቅር ባይነቱ፣ ከምሕረቱ የሚመነጭ ብቻ ነው እንጂ ስለሚገባን መብታችን ስለሆነ ያገኘነው ነገር አይደለም። ደህንነት የጌታችን የኢየሱስ ክርስቶስ ስጋ መልበስ፣ በምድር ላይ የኖሩ፣ በመስቀል ላይ የሞተው ሞት፣ በመቃብር ላይ የተገኘው ድል፣ ዛሬ በአባቱ ቀኝ፣ ይህ ሁሉ ከእግዚአብሔር የይቅር ባይነት፣ ከእግዚአብሔር የምሕረት፣ ከእግዚአብሔር የርኅራኄ ልብ የመነጨ ድርጊት ነው። ያማ ባይሆን ልክ የሆነው ነገር ወይም ደግሞ ተመጣጣኙ ተገቢው ዋጋ እኮ ሞት ነው። ሕጉም የሚለው ከዚህ በበላ ቀን ሞትን ትሞታለህ ነው። ትክክለኛው ነገር እሱ ነው። ግን ከእግዚአብሔር ርኅራኄ የተነሳ፣ ከእግዚአብሔር ምሕረት የተነሳ፣ ከእግዚአብሔር መልካምነት የተነሳ፣ ከእግዚአብሔር ቸርነት የተነሳ ነው የጌታችን የኢየሱስ ክርስቶስ ወደ ምድራችን መምጣት። የደህንነት እቅድ አጠቃላይ የእግዚአብሔር የርኅራኄውና የምሕረቱ ውጤት ነው። ጌታ ኢየሱስ ክርስቶስ ከጠዋት ጀምረው ስራ ላይ ለተሰማሩትና በምሽት ስራ ለጀመሩት ሰዎች የከፈለው እኩል ደሞዝ የሚያሳየን ደህንነት የስራ ውጤት ሳይሆን የፈጣሪ ምሕረትና የርኅራኄው መገለጫ መሆኑን ማሳያ ነው። የስራ ደመወዝማ ቢሆን ኖሮ እነዛ ሰዎች ተመጣጣኝ እኮ ስራ አልሰሩም ያንን ገንዘብ ለማግኘትና ያን ያክል የሚያስኬድ ሀሳብ አይደለም። ነገር ግን ጌታ ኢየሱስ ክርስቶስ ማለት የፈለገው ደህንነት የስራቸው ውጤት ሳይሆን የአምላካችሁ የርኅራኄው፣ የምሕረቱ፣ የይቅርታው ስጦታ ነው። ለሁላችንም ለሰራውም ላልሰራውም በእምነት ልንቀበለው የተዘጋጀልን ስጦታ መሆኑን ማሳያ ነው። ያ ደግሞ የፈጣሪ ቸርነት ነው። የፈጣሪ ርኅራኄ ነው። የፈጣሪ ምሕረትና ይቅርታ ውጤት ነው። ስለዚህ እንዴት ቸር የሆነ አምላክ እንዳለን ለማሰብ እንችላለን። እንደው ምናልባት ምን ያክል ርኅሩህ እንደነበረ፣ ምን ያክል ቸርና ይቅር ባይ እንደሆነ ለማሳያ እንዲረዳ ጌታችን ኢየሱስ ክርስቶስ በመስቀል ላይ የጸለየውን ጸሎት ማስታወስ ነው። በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ባለፈውም ጊዜ ይህን ሀሳብ ተነስቶ ተምረንበታል በዚሁ ሚዲያ ላይ እና እዛ ላይ የተናገረውን ማሰብ ነው። በእርሱ ላይ በጭካኔ ተሞልተው የመከራ ዶፍ ስለሚያዘንቡበት ሰዎች የጸለየው ጸሎት፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለ እነርሱ ምሕረት የማለደው ጌታ በምን ቃል እንደው ርኅራኄ የሚለው ቃል አሁን ይህንን አምላክ ይገልጠዋል ወይ? በምን ቋንቋ? አንድ መዝሙር አለ። በምን ቋንቋ በምን አንደበት ይገለጣል እርሱ ቸርነት እያለች የምትዘምር እህት አለች። በምን ቋንቋ የመከራ ዶፍ በሚያወርዱበት ሰዎች፣ በሚሳለቁበት ሰዎች፣ እጅግ ጭካኔ ተሞልተው መራራ በሆነ ልቦና እየተመሩ ዶፍ ለሚያወርዱበት ሰዎች የጸለየውን ጸሎት የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸለየ። ይህ ተግባር ነገ የሚያመጣባቸውን ፍርድ በመመልከት ምሕረትን ስለ እነርሱ ጠየቀላቸው። እነርሱ የማያዩትን ፍርድ እግዚአብሔር በኃጢአት ላይ በዚህ የግፍ የተንኮል ስራ ላይ የሚወስደውን ፍርድ እየተመለከተ ስለ እነርሱ ጸለየላቸው። የሚያደርጉትን አያውቁ፣ ይቅር በልላቸው፣ በዚህ ምክንያት አይቀጡ ብሎ ጸለየ። ብዙዎች እኮ ከዛ በኋላ ለወንጌል የታዘዙ ሆኑ ይላል። ከካህናት ብዙዎቹ ለወንጌል የታዘዙ ሆኑ። ምናልባትም የጌታችን የኢየሱስ ክርስቶስ የጸሎቱ ፍሬ ነው ብዬ አምናለሁ። ስለ እነሱ የጸለየው ጸሎት ምሕረት አድርግላቸው ብሎ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በቁስል ላይ ተንጠልጥሎ የጸለየው ጸሎት። ዛሬም በኃጢአት ስንወድቅ የብረት በትር አንስቶ ራሳችንን ለመቀጥቀጥ የሚቋምጥ አምላክ አይደል። አገኘሁት፣ ስጠባበቀው፣ ስከታተለው ወጥመዱ ጋር ዘው ብሎ ገባ ብሎ የሚል አምላክ አይደለም። ይልቁንም የሚያዝንልንና የሚራራልን አምላክ ነው። ይገርመኛል። ሰው ኃጢአተኛ ሆኖ አንድ ሰው በኃጢአት ኃጢአት ሲሰራ በቃ ቅጥቅጥ አድርገን እንቀጠቅጠዋለን። እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ጻድቅ ሆኖ በኃጢአት ለወደቀው ሰው ይራራል። በኃጢአት ላይ የወደቀውን ሰው ይቅር ይላል፣ ምሕረት ያደርጋል። ስንመለስ ራሱ ባስተማረው ምሳሌ መንገድ የጠፋው ልጅ ወደ ቤቱ ሲመጣ ዘሎ ራሱ ላይ ልጁ ላይ እንደተጠመጠመው ከነቆሻሻው ከነአሳማሳማ ሪያሪያ ከሚሸተው አተላ አተላ ከሚሸተው ልጁ ላይ ዘሎ እንደተጠመጠመ አባት የሚጠመጠምብን አምላክ እንጂ ጥፋታችንን በወቀሳ ለማወራረድ የሚዳዳ አምላክ አይደለም። አረ እንዴት ጌታ ቸርና መልካም ነው። ያ ልጅ እኮ በምሳሌው መሰረት ሲነግረን እየደገመው እኮ ነው የመጣው። እጅ አባቴን እንዲህ እላለሁ። አንዳንዱ ጸሎታችን እንደሱ ነው። በቃ አባቴን እንዲህ ብዬ አራራዋለሁ እያለ ነው። በቃ እንዲህ አድርጌ ብነግረው ይቅር ይለኛል ነው። ምንም ሳንል ይቅር ብሏል። ወደ ጌታ በመጣን ጊዜ፣ ንስሐ ገብተን በተመለስን ጊዜ፣ ምንም ቃል ሳንናገር ልባችን ተሰብሮ በመጣን ጊዜ፣ አባታችን ቤት ፊት ናፍቆን በመጣን ጊዜ የእግዚአብሔር ምሕረት ይዘረጋል። አባቱ ልጁ ያለውን ነገር አልሰማም።
በፍጹም አልሰማም። ለአገልጋዮች ሂዱና እንዲያርጉለት እንዲያርጉለት አለ እንጂ ሲደጋግም የነበረውን ነገር አልሰማም። ዛሬም በኃጢአት ወድቀን መንፈሳችን ተጎድቶ ተሰብረን የፍቅር ልቡን በመጉዳታችን አዝነን ወደ እቅፉ ስንመጣ ምሕረት፣ የእግዚአብሔር ምሕረት ይገንልናል። የእግዚአብሔር ምሕረት ይከልለናል። የእግዚአብሔር ርኅራሄ ይጋርደናል፣ ይቀበለናል። እግዚአብሔር ለሙሴ ተገልጦለት ነበር በዘጸአት ምዕራፍ 34 ላይ እና በጣም ነው የምወደው ይህን የእግዚአብሔር ቃል። እንደዚህ ይላል ዘጸአት ምዕራፍ 34 ቁጥር 25 ላይ፣ እግዚአብሔርም በደመናው ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ፣ የእግዚአብሔርንም ስም አወጀ። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽ ባለ ብዙ ቸርነትና እውነት እስከ ሺህ ትውልድ ድረስ ቸርነትን የሚጠብቅ አበሳንና መተላለፍን ይቅር የሚል ነው ይላል የእግዚአብሔር ቃል። እግዚአብሔር ሙሴን ሲተዋወቀው ስሙን ሲያስተዋውቅ መሐሪ ብሎ ነው የጀመረው። እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ይቅርታን የሚያደርግ ለብዙ ሺህ ትውልድ ድረስ ምሕረትን የሚሰጥ አምላክ፣ እግዚአብሔር ፈጣሪ፣ እግዚአብሔር በዙፋን ላይ ያለ፣ እግዚአብሔር ዘላለማዊ እያለ ስለ ስልጣኑ ስለ ችሎታው ሊናገር እግዚአብሔር አልፈለግም። ስለ ምሕረቱ፣ ስለ ይቅር ባይነቱ፣ ስለ ታጋሽነቱ፣ ስለ ቸርነቱ ነው ለሙሴ የነገረው። እንዴት እድለኞች ነን ወገኖቼ ይህንን አምላክ ማምለካችን! እንዴት የታደልንን የሚራራልን ይቅር የሚለንን አምላክ፣ የሚቀበልንን አምላክ፣ የሚወደንን አምላክ፣ እንደዚህ ሰፊ ምሕረት ያለውን አምላክ ማምለካችን። ወንድማችን ሞላልኝ ጌታ ኢየሱስ ሆይ እንዴት ታድያለሁ ብሎ መዘመሩ እንዴት ግሩም የሆነ እውነት ነው። እንዴት ታድለናል ወገኖቼ፣ እንዴት ታድለናል። ሩህሩህ የሆነ አምላክ፣ ድካማችንን የሚያውቅ አምላክ፣ ምሕረቱ ብዙ የሆነ አምላክ። ዳዊት አለ ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተለኛል። ምን ማለት ነው? በሕይወቴ ዘመን ሁሉ ስወድቅ ይቅር ይለኛል። በሕይወቴ ዘመን ሁሉ ስወድቅ ያነሳኛል። ለአንድ ጊዜ አይደለም፣ ለሁለት ጊዜ አይደለም፣ ለጥቂት ጊዜ አይደለም፣ ለሕይወት ዘመን የሚበቃ ምሕረት ማን ነው ያለው ወገኖቼ? እግዚአብሔር ለብዙ ዘመን ለሕይወት ዘመን የሚበቃ ምሕረት ያለው አምላክ ነው። ለሕይወት ዘመን የሚበቃ ቸርነት ያለው አምላክ ነው። ለሕይወት ዘመን የሚበቃ ርኅራሄ ያለው መልካም አምላክ ነው እግዚአብሔር። ኧረ እኛን የቻለ አምላክ እውነትም ባለብዙ ቸርነት፣ ኧረ እኛን የቻለ አምላክ እውነትም ባለብዙ ምሕረት፣ እውነትም የሚራራ አምላክ፣ እውነትም ይቅር ባይ አምላክ። ጌታ ሆይ ተመስገን ስለ ብዙ ምሕረትህ፣ ስለ ብዙ ይቅርታህ። ጌታ ሆይ ተመስገን ስለ ርኅራሄህ። ወገኖቼ ይህንን ጌታ በዘመናችን ሁሉ ወደንና ፈቅደን ደስ ብሎን እንድንከተለው እንድናመልከውና እንድናገለግለው ላበረታታችሁ እወዳለሁ። በቃ በቂ ነው ምሕረቱ እግዚአብሔርን ለማመስገን፣ በቂ ነው ርኅራሄው እግዚአብሔርን ለማምለክና ለመከተል፣ በቂ ነው ቸርነቱ በእግዚአብሔር ፊት ለመኖር። እና እግዚአብሔርን አመሰግናለሁ እንዲህ ያለ ቸር አምላክ ስላለን፣ ይቅር የሚለን የሚወደንና የሚራራልን አምላክ ስላለን እግዚአብሔርን አመሰግናለሁ። አብረን ላሳለፍናቸው ጊዜያቶችም እግዚአብሔርን አመሰግናለሁ። ጌታ ብዙ ባርኮኛል በዚህ። ይህንንም መልእክት የምታደምጡ ሰዎች እንደዚሁ መልካም ነገር እንዳገኛችሁበት ተስፋ አድርጋለሁ። እንግዲህ በሰማነው በቃሉ በሁሉም መልእክቶች እንድንኖር የዘላለም አምላክ እግዚአብሔር ይርዳን። ለቀኑ የተሰጠውን በ General Conference የተሰጠውን የጸሎት አደራ ካነበብኩላችሁ በኋላ አብረን እንጸልያለን። እንደዚህ ይላል። ጃማይካ ላሉ ቤተ ክርስቲያናት በዚህ ጊዜ በገንዘብ እጥረት ለሚሰቃዩ አባላቶች እና ለአንድሪውስ ሜሞሪያል ሆስፒታል ሰራተኞች፣ እዛ ላሉ staff ኦች እንድንጸልይ የጸሎት አደራ ቀርቧል። በሁለተኛ ደረጃ በተለያዩ ሱሶች፣ የሱሶች አይነት ተዘርዝረዋል። ፖርኖግራፊ፣ አልኮሆል፣ ሲጋራ፣ ፊልም፣ ሙዚቃ መሰል ሱሶች ላይ ለተጠመዱ የቤተ ክርስቲያን አባላቶቻችን እንድንጸልይ ይሄ ትልቅ እስራት ነውና እግዚአብሔር ከዚህ እስራት እንዲፈታቸው እንጸልይላቸዋለን። ለ10 ዓመታት የቤተ ክርስቲያን መገንቢያ ቦታ አመልክተው ፈቃድ ላጡ በናሚቢያ በዊንድላክ South Church ለተባለ አካባቢ ለዛ church እንድንጸልይ እንደዚሁ የጸሎት አደራ ተጠይቀናል። በመጨረሻ ግሬና በተባለ በስዊድን ቦታ ላሉ bakery ለተባለ እንቅስቃሴ ከተማውን በወንጌል እንዲደርሱ በጥረታቸው እግዚአብሔር እንዲባርካቸው እንጸልይላቸው የጸሎት አደራ ቀርቧል። በእነዚህ አራት የጸሎት አደራዎች እናንተም ትጸልያላችሁ በያላችሁበት፣ እኔም ደግሞ ከዚህ ጸልያለሁ። እንጸልይ። በሰማይ ያለህ በርኅራሄ በይቅርታ በቸርነት የተሞላ መልካም አምላካችን እግዚአብሔር እናመሰግንሃለን ለመልካምነትህ፣ ለቸርነትህ፣ ጌታ ሆይ ለፍቅርህ ተመስገን። ስንወድቅ ሁልጊዜ እኛን በርኅራሄ ዓይን ስለምትመለከተን፣ ምሕረትህም ደግሞ ብዙ ስለሆነ፣ ጸጋህና ምሕረትህ ጌታ ሆይ ከኃጢአታችን በላይ ስለሆነ፣ ከድካማችን በላይ ስለሆነ፣ አንተ መሐሪ፣ በምህረት የምትደሰት፣ ባለብዙ ሞገስ፣ በደልን፣ አበሳን፣ ኃጢአትን ይቅር የምትል ቸር አምላክ ስለሆንክ፣ ሩህሩህ አምላክ ስለሆንክ እናመሰግንሃለን። እውነት ነው ጌታ ሆይ፣ በአንተ ቸርነት ነው የምንኖረው፣ በአንተ ምሕረት ነው የምንኖረው፣ በአንተ ርኅራሄ ነው በሕይወት ያለነው። ጌታ ሆይ ተመስገን። ይህንን ርኅራሄን እያደነቅነው፣ እየወደድነው፣ በፈቃዳችን እያመለክንህ፣ እያገለገልንህ፣ እስትንፋሳችን ከኛ ጋር እስካለች ድረስ የሕይወታችንን ሩጫ በእምነትና በትዕግስት እንድንኖር እኔና ወገኖችን እንድትረዳን እጸልያለሁ። በዚህ ጊዜ በጃማይካ ላሉ ቤተ ክርስቲያኖች በገንዘብ እጥረት ምክንያት፣ በዚህ በተፈጠረው የወረርሽኝ ምክንያት ለሚሰቃዩ አባላቶቻችን፣ በሆስፒታሉ ለሚሰሩ ሰራተኞችና አስተዳደሩ አባላት እንጸልያለን። እግዚአብሔር ሆይ፣ በዚህች ሀገር ብቻ አይደለም ይሄ ቫይረስ ብዙ ምስቅልቅል የደቀነው። ቸር አምላክ ሆይ፣ አንተ እጅህን እንድትዘረጋ እንጸልያለን። ለፍጥረትህ የምትራራ የምታዝን አምላክ፣ ለሰው የማይቻል የሚቻል አምላክ በታላቅ ቸርነት እጅህን እንድትዘረጋ፣ የሚበሉትን አጥተው ለሚቸገሩ፣ የዕለት ኑሯቸውን ማሸነፍ ላቃታቸው ሁሉ የዘላለም አምላክ እግዚአብሔር እጅህ እንዲዘረጋላቸው እንጸልያለን። በሆስፒታሉ የሚሰሩ ሰራተኞች ጌታ ሆይ ምናልባትም ለቫይረሱ ጭምር ተጋላጮች ሆነው የራሳቸውን ሕይወት አደጋ ላይ ጥለው ለሚያገለግሉ ወገኖች ሁሉ እንድትረዳቸው፣ እንድትከልላቸው፣ እንድትጠብቃቸው ጸልያለሁ። የሚያስፈልጋቸውን ገንዘብ አጥተው ለራሳቸውም ለበሽተኞቹም ጌታ ሆይ መከላከል በማይችሉበት ሁኔታ ላይ ቢሆኑ ደግሞ አንተ መንገድን እንድትከፍትላቸው፣ እንድታዘጋጅላቸው፣ የዘላለም አምላክ እግዚአብሔር ለስራህም ለሕዝብህም አንተ እንድትጠነቀቅ እንጸልያለን። ጌታ ሆይ በተለያየ ሱሶች ተይዘው በስራት ውስጥ ሆነው በኃጢአት ባርነት ላሉ ወገኖች እንጸልያለን። ሰይጣን ዝሙትን በሚቸረችርበት፣ የብዙ ወጣቶችን አእምሮና ሕሊና በሚያበላሽበት በዚህ ጊዜ፣ መንግስታት ብዙ ገንዘብ መድበው ትውልድን በሚያጠፉበት በዚህ ጊዜ፣ እግዚአብሔር አምላካችንና መድኃኒታችን ሆይ አንተ ጣልቃ ገብተህ የትውልዱን አእምሮ እንድታነጻ ጸልያለሁ። የቆሸሸውን አእምሮ፣ የተበላሸውን አእምሮ ሰይጣን ደካማ ጎናችንን በመጠቀም ጌታ ሆይ ሰዎችን በዝሙት በእርኩሰት እየጣለ እየጠለፈ ያለበት ክፉ ዘመን ነውና አንተ በኢየሱስ ክርስቶስ ስም ስራውንና እቅዱን ሀሳቡን ሁሉ እንድታፈርስ፣ በዚህም የተያዙ አባላትም አገልጋዮችንም ሁሉ በኢየሱስ ክርስቶስ ስም ነፃ እንድታወጣ ጸልያለሁ። በአልኮሆል መጠጥ፣ በሲጋራ ጌታ ሆይ፣ በሙዚቃ፣ በፊልም ተይዘው ጌታ ሆይ የዕለት ስራቸውን እንኳን መስራት የማይችሉ፣ ያላቸውን ገንዘብ ጤንነታቸውን ለመጉዳት የሚጠቀሙ፣ ቤተሰቦቻቸውን እያስራቡ ሱሳቸውን ለማርካት የሚደክሙ ብዙዎች ናቸው። በተለያየ drug ጌታ ሆይ ሱስ ተይዘው የሚሰቃዩ በኢየሱስ ክርስቶስ ስም ነፃ እንድታወጣቸው እግዚአብሔር አምላካችን ሆይ ኤፍታ ብለህ እንድትፈታቸው እንጸልያለን። ለአካላቸው እንዲጠነቀቁ፣ ለቤተሰባቸው እንዲጠነቀቁ፣ ለጤናቸው እንዲጠነቀቁ እግዚአብሔር አምላካችን ሆይ ከስራታቸው ከውድቀታቸው ሁሉ አንተ ነፃ እንድታወጣቸው፣ ምሕረትህ ብዙ የሆነ አምላክ፣ ይቅርታህ ብዙ የሆነ አምላክ፣ ብዙ መንገድ ያለህ አምላክ ልትደርሳቸው ትችላለህና እርዳቸው። አንዳንዶቹም ደግሞ ለመውጣት እየሞከሩ ብዙ እየጸለዩ ብዙ እየታገሉ ጌታ ሆይ ሱሱ በርትቶባቸው ደግመው ደግመው የሚወድቁና ተስፋ የሚቆርጡ አሉ። ጌታ ሆይ አንተ ነፃ እንድታወጣቸው እንጸልያለን። ብዙዎችንም ደግሞ ነፃ ስላወጣ ተመስገን። ከብዙ ሱስ ከብዙ ጥፋት ወጥተው ጌታ ሆይ አንተን የሚያመልኩና የሚያገለግሉ ብዙዎች ናቸው። እግዚአብሔር አምላካችንና መድኃኒታችን ሆይ ስለ እነሱ እናመሰግናለን። አሁንም በስራት ያሉትን እንድትፈታ እንጸልያለን። ድልን እንድሰጣቸው ማሸነፍን እንድሰጣቸው በዚህ ሱስ ላይ እንለምንሃለን። ጌታ ሆይ ቤተ ክርስቲያን ለመገንባት በቦታ እጦት ምክንያት ተሰብስበው አንተን ለማምለክ ላቃታቸው በናሚቢያ ለሚገኙ የቤተ ክርስቲያን አባላቶቻችን እንጸልያለን። እግዚአብሔር ሆይ የእነሱን ጉዳይ የያዙት የመንግስት አካላት ልቦቻቸው እንዲራሩ ተገቢውን ስፍራ እንዲሰጧቸው፣ በዛም ምክንያት ደግሞ ወንጌል እንዲሰፋ ወንጌል እንዲሰበክ ነፍሳትም እንዲድኑ እግዚአብሔር ሆይ በዛ ስፍራ መሰብሰቢያ የሚሆኑ ስፍራ እንዲያገኙ እንድትረዳቸው ጸልያለሁ። ለ10 ዓመት የተቀመጠው ማመልከቻ አንተ ይላቸው። እግዚአብሔር አምላካችንና መድኃኒታችን ሆይ በተለየ መንገድ አንተ ስራህን በዛ ስፍራ እንድታሰፋ እንድትረዳቸው ጌታ ሆይ በአንድ ላይ ተሰብስበው አንተን ማምለክ ትልቅ ነገር ነውና የተቀደሰ ጉባኤ ይሁንላችሁ ተብሎ ተጽፏልና በሰባተኛው ቀን ጌታ ሆይ በተለየ መንገድ እንድትረዳቸው እንድታግዛቸው ጸልያለሁ። በስዊድን ያሉትንም እንደዚሁ የቤከሪ አባላቶችንም ደግሞ ጸልያለሁ። ከተማቸውን ለመድረስ በሚያደርጉት ጥረት በወንጌል በኢየሱስ ክርስቶስ ስም አንተ እርዳቸው። የስራው ባለቤት ወደ ስራውም ደግሞ የመከሩን ሰብሳቢ እንዲልክ ጸልዩ ብለህ ያልክ ጌታ ስለ መከሩ ሰብሳቢዎች እንጸልያለን። ከተማቸውን በወንጌል ለመድረስ የሚታገሉ የሚለፉ የሚደክሙ ወገኖችን ሁሉ እንድታስባቸው ጸልያለሁ። በአጠቃላይ በወንጌል አገልግሎት ላይ የተሰማሩ ሁሉ በኢየሱስ ክርስቶስ ስም ይታሰቡ። የሚናገሩት ቃል ኃይል ይኑረው። የሚናገሩት ቃል ጌታ ሆይ የሰዎችን ልብ የሚያሸንፍ ወደ ንስሐ የሚጠራ አንተን የሚያከብር ነፍሳትን ከጨለማ እስር ቤት ነፃ የሚያወጣ መንግስትህን የሚያሰፋ የልጅህን የኢየሱስ ክርስቶስን የደሙን ፍሬ የሚያሰፋ እንዲሆን እጸልያለሁ። እግዚአብሔር አምላካችንና መድኃኒታችን ሆይ ይህችንንም ትንሽ ሚኒስትሪ አንተ ባርክልን። በዚህ የሚያገለግሉትንም ወገኖች አንተ ባርክ። ባለፉት 7 ቀናት ቃልህን በማጥናትና በማገልገል ለነበረኝ መልካም ጊዜ ሁሉ እግዚአብሔር ሆይ አመሰግናለሁ። ከዚህ ቀጥለው አገልግሎትን የሚረከቡ ሁሉ በአምላክነት ፈቃድ ይባረኩ። ጌታ ሆይ ስለ ሁሉ በሁሉ ተመስገን። ጸሎታችንንም ስለሰማ እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም አሜን።